በሉ አሁን ነገሩ ሳይባባስ በይቅርታ እንቋጨው አይደል እንዴ?
ኤዱ ይቅርታ አድርጊልኝ።
እንዴ ምን እያደረግሽ ነው? እንዴ?
አባዬ ልቀቀኝ። ተነጋግረን የመጣ ነው። እኔ ለዚህ ሴጣን የሚሆን የይቅርታ ልብ የለኝም። እሺ።
አዎ ልጄ ተበድለሻል፣ በድለሻለች፣ ግን ይቅር በያት።
እማዬ እዚህ ውስጥ አትግቢ። ሰምተሽኛል? እዚህ ውስጥ አትግቢ። እዚህ ቤት ውስጥ ወይኔ ወይ እሷ ነን የምንኖረው። አባዬ ከእሷ መምረጥ ያለብን ትመርጣለህ። ትክክለኛ አባትና ልጅ መሆናችን የሚለየው አሁን ነው። እሺ።
ኧረ እባክሽ ሄደን እንደዚህ አትሁኚ።
ምርጫህን ተናገር። ቀላል እኮ ነው። ወይኔ
የለውም። እኔ ሄድልሻለሁ። አባዬ አንተ ከዚህ በላይ እንድትጨነቅብኝ አልፈልግም።
እሱ ፊት አታስመስይ እባክሽ። እዚህ ቤት ከመጣሽ ጊዜ ጀምሮ እኔንም እናቴንም ስታሰቃኝ አይደል እንዴ ከረምሽው?
ልክ ነሽ። በጣም ነው ያሰቃየኋችሁ። ከመጣሁበት ቀን ጀምሮ እንደ አህያ እየሰራሁ በጣም ነው ያሰቃየኋችሁ። ከመኝታ ክፍል ስታባርሩኝ ያገኘሁበት ጥግ እያደርኩኝ አሰቃይቻችኋለሁ። መኖሬን እስክጠላ ድረስ ለሁለት ስታሰቃዩኝ መድኃኒት ጠጥቼ ሆስፒታል በመሄድ አሰቃይቻችኋለሁ። ግን መቅር ወቁ።
ምን?
ኑሐሚን ምንድን ነው እያልሻለሽው?
ኑሐሚን የኔ ልጅ
ከክፍለ ሀገር ነው የመጡት አላልሽኝም?
ዞር በል እያልኩ ነው። ከዚህ ወረው በላ።
ይቅርታ፣ ይኸውልህ እኔ መሳደብ አለ ልጅህን ልርዳ ባልኩኝ መሳደብ አለብኝ?
ምንድን ነው ያልከው? አንተ የማትረባ ልጅ።
አባዬ፣ ኧረ አባዬ ተው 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 አባዬ እባክህን ተው።
ይኸውልህ ትልቅ ሰው ነህ ብዬ ነው እንጂ ለአንተ አነሽ አይደለም። እሺ።
ከዚህ ዞር በል፣ አለበለዚያ ፖሊስ እጠራልሃለሁ። ኑሐሚን እደውልልሻለሁ። ልጄን አገኘኋት። በእውነት ይቺ ሀገሩን የማታውቅ ልጅ የት ብዬ ነበር የምፈልጋት? ፈጣሪ ረድቶኝ ባላገኛት ኖሮ።
እንኳን ደስ አለ።
እንኳን ደስ አለ። አንተና ልጅ ቤቱ እንደልባችሁ ሁኑበት። እኛማ በቤታችን ባዳ ነን።
ገነት፣ ጭራሽ በልጄ መገኘት ደስ ማለት ሲገባሽ እንዴ እንደዚህ ትናገሪያለሽ?
እናቴን አትናገራት። አሁን ዲቃላን ይዘህ ትወጣለህ ወይስ እኛ
ወይዘሮ ገነት አሁን ላይ ኑሃሚ ከቤት እንድትጠፋ አድርጋለች ማለት ነው። በሁለት በመሆን እንግዲህ ኑሃሚን ሲያሰቃዩት ሁላችንም ተመልክተናል። ባለፈው ክፍል ላይ እንዳየነው እንግዲህ ክፋትን ከነሱ እንደተማረችና ሄዶምም የአባቷ ልጅ እንዳልሆነች ነግራታለች። ሄዶምም በጣም ተደናግጣ ነበረ። በዛ ምክንያት እንግዲህ ወይዘሮ ገነት እየዛተችባት ነበረ። አንቺ የማትረቢ እንዴት አድርጌ እንደምጎዳሽ እኔ ነኝ የማውቀው። አንድ ልጄ መተሽብኛል፣ በእጥፍ ነው ማስከፍልሽ እያለች እየዛተችባት እንደነበረ ተመልክተናል። ይህ ገኒ ምን ሆነሻል? በሰላም ነው ይሄ ሻንጣ ይላታል የኑሃሚ አባት። ሊሄር ነው ሊሄር ነው? አዎ እስካሁንም የታገዝኩት ያንተ ልጅ ስለሆነች ነው። በቃኝ ትለዋለች። ቆየት ነው የምትሄጂ? ምንድን ነው የሆንሹ? ይላታል። እስኪ ንገረኝ፣ እኔን ከዚህ በፊት ስታቀኝ እንደዚህ አይነት ጨካኝ ሴት ነኝ ብላ ትጠይቀዋለች። ኧረ እባክሽ ገኒ ለምንድን ነው የሆነውን ነገር ማትናገሪ? ለምንድን ነው ዙራ ጥምጥም የምትሄጂ? ይላታል። ልጄ ገላናለች፣ እኔንም ልጄንም በቁማችን ቀብራናለች። ኑሃሚ እና ከእሷ ውጭ ሌላ ልጅ አለ አለችው። ነገሩ እሷን ብትሆን ብቸኛ ልጄ እንደሆነች ስላወቀች አይደለ ልጄን ዲቃላ ብላ የሰደበቻት ትለዋለች። ገኒ ምን እያልሽ ነው ይላታል። መጀመሪያ እዚህ ቤት ያመጣሃት ቀን እኔ እናንተ ያወራነውን በሙሉ ሰምተናለች። ታታ ከዛ ጊዜ ነው የጀመራት ብላ እንግዲህ ታስመስላለች። እውነት ስለ ኑሃሚ እያወራሽ ነው ያለሽው ይላታል። እንዴት እኔ የክፋትዋ ጥግ ስትለውም ቆይ ምን ያደረገችኝ ነው እያልሽ ያለሽው ይላታል። እንግዲህ እያለቀሰች ነበረ። ነገሩ እኔም መች ትሰማኛለህ? እኔ ጭራቅ ነኝ አይደል ያልተፈጠርኩ አውሬ ነኝ ብላ ታለቅሳለች። አረ እባክሽ እያስጨነቅሽኝ ነው፣ ለቅሶውን ትተሽ የሆንሹን ነገር አልነግሪኝም ይላታል። ልጅ ቤትን ጥላ ብን ብላ ጠፍታላለች። እንደሄደች አላቅም ኑሃሚ ስላት እንግዲህ ኑሃሚ ኑሃሚ ትላለች። ለነገሩ ሄደም ማን ያስታውሳታል ብላ ታለቅሳለች ማለት ነው። ይከርታታ የኔ ምስኪን የኔ የዋ እያለች እንግዲህ ታስመስላለች። በሁለት ሆነው እንግዲህ ኑሐሚን እንዴት ያሰቃዩዋት ሁላችንም ተመልክተናል ማለት ነው። ሄደም ምን ሆኖ ነው የምጠፋ ብቻ ከኑሐሚ ጋር ተጣልታ እንዳይሆን ይላታል። ይህ ነገርኩ እኮ ነው ዶም ያንተ ልጅ እንዳልሆነች ነገረቻት። እሷም በጣም ከባድ ከባድ ነገር ተናግራ ሄደች። ወይኔ ልጄ ምን ውስጥ ገብተሽ ይሁን ብላ ታለቅሳለች። እውነት ኑሐሚ ይሄንን ካደረገች በጣም ባለጌ ሆናለች ማለት ነው አለ። ከኑሐሚ ይሄን አልጠብቅም። ቆይ እንዴት? እኔ በፍጹም ይሄን አላምንም። ሰውነቷንም በእሳት ለኩሰዋለች ብላ ትዋሻለች ማለት ነው። እቺ ገነት ተብዬዋ እንግዲህ በራሷ አቃጥላት እኛ ያቃጠልናት ለማስመሰል ሰውነቷን በእሳት አቃጥላለች ብላ ትነግረዋለች። እኔ ይሄንም ማመን አልችልም፣ ነገር ሳናደርጋት ሊያሳብዱኝ ነው ብላ አያቷ ጋር በስልክ ስታወራ አይቻታለሁ ብላ እንግዲህ ያደረገቻትን ውሸት አስመስላ ታወራዋለች። እነት እባክሽን እየዋሸው ነው በይ ይላታል። ውሸት ቢሆን ደስ ይለኝ ነበረ። እኔም ልጄም ታግዘናታል። ግን በአንድ ልጄ ስለመጣችብኝ ቤቱን ለቅቄ መውጣት ግድ ይለኛል። ማንኛውም ኑሐሚን አናግራት እስከምመጣ ልክ እንደዚህ አይነት እቅድም ይኖራል። ቆይ ለልጄ ደውዬ ልንገራት ብላ ትስቃለች ማለት ነው። እንግዲህ ውሸት ነው ያወራችሁ፣ የልጄ ልብ ተሰብረዋል ላለች። እንግዲህ ከሱ ፊት ያወራችሁ ሁሉ ወዴት ሄዳ ነው? ልጅቷ እኮ የለችም ክፍሏ ውስጥ አሁን ነበረች። ልማዷ ወደ ውጭ ወጥታ ይሆናላ፣ ሂድና ፈልጋት አለችው። እንግዲህ ይሄ ሰውዬ ማበዱ ነው በቃ በማለት እንግዲህ ከኋላ ሆና ትስቅባታለች። ማሚ በጣም እያለቀሰች ነበረ። በጣም ናፍቀሽኛል እናቴ፣ የእናትነት ጠረን ሁሉ ናፍቆኛል ብላ ምንድን ነው እየተካሄደ ያለው? አባዬ ትልቅ ጥፋት እንደጠፋው እኮ ይገባኛል። እንዴት ለልጄ ዲቃላ ትያታለሽ? አላት። ያላቅም አባዬ፣ ሳላቆ ጸባዬ ተቀይረዋል። ቀስ በቀስ እነሱን እየሆንኩ ነው አለችው። ይሄ ደግሞ ምን ማለት ነው አላት። አባዬ ከቻልክ ወደ ቀድሞ ማንነቴ መልሰኝ፣ እኔ ሳላቅ ወደ አውርነት እየተቀየርኩ ነው ብላ ታለቅሳለች። እሷም ተደብቃ እየሰማቻት ነበረ ማለት ነው በመስኮት። በራስሽ ጥፋት እነሱን እየወቀሽ ነው ይላታል። እሱ እንግዲህ እሷ የነገረችው ነው እንጂ ኑሃሚ ላይ ያደረሱትን ጥቃት በሙሉ አላወቀም ማለት ነው። እኔ እችኛን ኑሃሚ በፍጹም አላቅም ባዬ፣ እኔም እኮ እንደዚህ ይሆናሉ ብዬ አስቤ አላቅም። እኔ እያየ ሄደንን ይቅርታ ጠይቃታለሁ። ከዚህ በኋላ ግን እዚህ ቤት መቆየት አልፈልግም አለችው። ነበር አባዬ እዚህ ቤት መምጣቴ እና ልጅ መሀል መግባት አልፈልግም። እኔ የምፈልገው ይሄንን ቤት ለቅቄ መሄድ ነው ብላ ተናግረዋለች። የት ከቤትሽ የት ነው የምትሄጂ ይላታል። እሺ ሳትዋሸኝ ንገረኝ፣ ከዚህ በኋላ ሄደንን እንደ ልጅ ታያታለህ አለችው። ገነት እንዴት ይህንን እንደዚህ ትገምችኛለሽ? እኮ ነው እስካሁን የሚያሳየው ሁኔታ ኑሐሚን አልበልጣ የምትወድ ነው። ፈጣሪ የማይሆን ነገር አታውሪ ይላታል። ትላሌ ሄደን ጠፍታለች እያልኩ አይደል እንዴ ኑሐሚን ፍለጋ የወጣሁ? እረ ምን እያልሽ ነው? ልታሳብዱኝ ነው እንዴ ይላታል። እኮ የምሳሳላት በእጄ ሄደን ወዴት ነው የሄደችው? እኔ አላቅም። እንደ እብድ ነው በራ የወጣችሁ። ወይኔ ልጄ ብቻ መኪና እንዳይበላት። ወይኔ ልጄ ኧረ በፈጠረሽ የሰይጣን ጆሮ ይደፈን ይላታል። እውነት እቼ ልጅ የት ሄዳ ይሆን? ይህ ድራማ ስሰራ እኮ ልጄ ረሳዋት አለች። አቤት ማስመሰል! እቺ ወይዘሮ ገነት በጣም አስመሳይ ናት ማለት ነው። ሄዱ የኔ ልጅ ስላት እንዳትጠጋኝ፣ ምኖ ዲቃላ መሆኔን አልነገረችህም አለችው። ሄዱ እስካሁን ይሄንን ተረት ተረት ይዘሻል፣ እኔም እኮ አንቺ ተወዳጇ ልጄ ነሽ ይላታል። ሌለውም አባዬ አታታልለኝ፣ ሁሉንም እውነት አውቄያለሁ አለችው። ሁሉንም አውቄያለሁ እውነት አባቴ እንዳልሆንክም ደርሼበታለሁ አለችው። ገሪኝ እስኪ እንደ አባትነት ከልጅነትሽ ጀምሮ ያጎደልኩሽ ነገር አለ እንዴ ይላታል። በጣም አመሰግናለሁ። ያ ሁሉ ነገር ልጅ እስክትመጣ ነበረ። ልጅ ከመጣች በኋላ ሁሉ ነገር ረስተኸኛል አለችው። እንደውም ከዚህ በኋላ በህይወት ራሱ መኖር አልፈልግም አለችው። እባክሽን ልጅቷንም አናግሬያታለሁ፣ ይቅርታ ጠይቃታለሁ ብላኛለች አላት። እሷን ይቅርታ ሊቀበል እንኳን የእሷን ይቅርታ መቀበል ከዚህ በኋላ እዛ ቤት ራሱ መመለስ አልፈልግም አለችው። ቆይ አንቺ ምን አለ ይቅርታ ብታደርግላት? አፍሉንቷ እኮ ነው። አሁንም ለእሷ ነው የምታግዘው። እንደ አባት በሁለታችሁም ጥፋት እያየው እኮ ነው ይላታል። ያኔና ያንተ ነገር አብቅቶለታል፣ እድሜ ለተወዳጅ ልጅ አለችው። ሁሌ ሂድ በቃ እኔ ምንም ማውራት አልፈልግም አለችው። የትም እንድትሄጂ አልፈቅድልሽም፣ ልቀቀኝ አባዬ። ወይኔ የኔ ውድ ልጅ እንባ ፍስስ ይበልልሽ ነው የኔ ልጅ ብሎ ያቅፋታል። ኑሐሚን እንግዲህ በሁለት እያሰቃዩዋት በውሸት እያስመሰሉ ኑሐሚን ጥፋተኛ እያደረጉ ይገኛሉ። ያው ደስ አለሽ አይደል ልጄ ብንበላ ጠፋችልሽ አለቻት። አንቺ የተረገምሽ የታሪክ እዚህ እንዲያበቃ እፈልጋለሁ። ደስ ይበልሽ በፍቃዴ መሸነፌ መርጫለሁ ትላታለች። ኑሐሚን ሰምኛለሽ ልጄ አንድ ነገር ትሆንና በቀላሉ አልለቅሽም አለቻት። ታደርግኛለሽ? መድኃኒት ሰተሽኝ ታሳብጅኛለሽ ወይስ በመርዝ ትገይኛለሽ? ትላታለች። ምን ባደርግሽስ አንቺ እዚህ ቤት ከመጣሽ በኋላ ነው ቤቴ የተበጠበጣ ትላታለች። እንግዲህ እሷ ናት እኮ አንዴ እሳት ለኩሳ እጇን እያቃጠለቻት ነበረ። አንድ ጊዜ መረዘቻት። ደጋግማ እንግዲህ ስቃይ እያደረሰችባት ነበረ። በስተመጨረሻም መድኃኒት በጠላ እሰጣታለሁ ብላ ስታወራ ኑሐሚም ተደብቃ ሰማቻትና በዛ ምክንያት ነው ኑሐሚ የተቀየረችባት። አሁን ላይ እንግዲህ ኑሐሚን ጥፋተኛ አድርጓል። እኔ ሙሉ ፍቅር ይዤ ነበረ የመጣሁት፣ ግን ምን ያደርጋል እናንተ ቀድማችሁ በጥላቻ ተሞልታችሁ ጠበቃችሁኝ። እሺ ጨረሽ? ከጨረሽ በሰላም ቤቴን ለቀሽ ውጪልኝ ትላታለች። ታስቤ እወጣለሁ። እዛ በፊት ግን አንድ ጥያቄ ልጠይቅሽ አለቻት። አሁን የአንቺ ጥያቄ የማስተናግድባት ሰዓት የለኝም እና እግሬ እዚህ ቤት እንደረገጠ አንቺም ሄደንም እንዴት ለምን እንደጠላችሁኝ ትነግርኛለሽ አለቻት። ታቂ ባታቂ ምን ይጠቅምሻል? አባትሽ እንደሆነ ስለ አንቺ እውነቱን አውቀዋል አለቻት። አንቺ የነገርሽውን እውነት ውሸት እውነት አድርጎ እንደተቀበለ ታውቂያለሽ። መጀመሪያውንም የማትጨርሽን ነገር አትጀምሪ ብዬሽ ነበረ ያልኩሽ። አሁን ተሸንፌ የላችኋለሁ። አያቴ ጋር ሄዳለሁ። የምትሰጠኝ ገንዘብ ባይኖራት ቢያንስ ንጹሕ ፍቅር አላት አለቻት። እና ምን ትጠብቂያለሽ? ለምን ቶሎ ጥርግ አትይም? ትላታለች። ያንን አግኝቼ ይቅርታ መጠየቅ እፈልጋለሁ። እዚህ ቤት በጥላቻ የቆሸሸ ልቤን ይዤ መሄድ አልፈልግም ትላታለች። ችግር የለውም መጣ ይቅርታ እንደጠየቅሻት እኔ እነግራታለሁ። ኮተትሽን ይዘሽ እዚህ ቤት ውልቅ በይ ትላታለች። ምም ትመጣለች። ልጄ ብላ እቅፍ ታደርጋታለች። ብሎ አሁን ነገሩ ሳይባባስ ሁሉንም ነገር በይቅርታ ቋጩ አላቸው አባታቸው። እንግዲህ ሄዶምም በጉልበቷ አፍንጫዋን ስትመታ ኑሃሚ ደሟ ፈሰሰ። እንዴ ሄደን ምን እያደረግሽ ነው አላት። አዬ ልቀቀኝ፣ ተነጋግረን ነው የመጣ ነው። እኔ ለዚች ሰይጣን ይቅርታ ልብ የለኝም። እሺ አዎ ልጄ ተበድለሻል፣ በድላሻለች፣ ግን ይቅር በያት ብላ ታስመስላለች ማለት ነው። ማዬ ሰምተሽኛል? እዚህ ውስጥ አትግቢ። ይህ ቤት ወይ እኔ ወይ እሷ ነን የምንኖረው። አባዬ ደግሞ ከኔ ወይ ከእሷ ማንን መምረጥ አለብክ? ትክክለኛ አባትነት እምለየው አሁን ነው እሺ ብላ ትጮኻለች። እባክሽ ሄደን እንደዚህ አትሁኚ። ጫ ያንተ ነው፣ ቀላል ነገር እኮ ነው። ወይ እኔ ወይ እሷን፣ ችግር የለውም እኔ ሄድልሻለሁ። አባዬ ከዚህ በላይ አንተ እንድትጨነቅብኝ አልፈልግም። እሱ ፊት አታስመስይ እባክሽ ትላታለች ማለት ነው። አስመሳዮቹ ሄዶንና ወይዘሮ ገነት ናቸው። ኑሃሚ እውነት አላት ማለት ነው። ቤት ከመጣች ጀምሮ እኔንም እናቴንም ስታሰቃይ አይደል እንዴ የከረምሽው አለችው። ግነሽ በጣም ነው ያሰቃየኋችሁ። መጣው ቀን ጀምሮ እንደ ሀያ እየሰራው በጣም ነው ያሰቃየኋችሁ። ኑሃሚም መድኃኒት የሰጧትንና ብዙ ነገር ያደረጓትን አባቷ ፊት እየነገረቻቸው ነበረ። መቼም ቢሆን እውነት ተደብቃ እንደማትቀር ይወቁ። ምን አለ አባቷ። ማሚ ምንድን ነው እያልሽ ያለሽው አለች ወይዘሮ ገነት ተብዬዋ። ውሸት ነው ልትይ ነው? የሄደን ጓደኛ ብሩክ ሁሉም ነገር ያውቃል አለቻት። መድኃኒት ጠጥቼ እንደታመምኩ እሱ ነው ሆስፒታል ወስዶ ያተረፈኝ። አባዬ ከፈለክ ደውላ እሱን መጠየቅ ትችላለህ አለችው። እባክሽ አንቺ ልጅ የማይመስል ነገር አትናገሪ፣ ትቀባጠሪ እባክሽ። መር ብሩክ አገር ቀይሮ ሄደዋል። እኔ አስመሳይ ኑሃሚ እንግዲህ አሁን ላይ ተስፋ ቆርጣለች። በቃኝ በቃኝ፣ ምንም አልፈልግም፣ የቅዠት መውጣት እፈልጋለሁ ብላ ታለቅሳለች። አባዬ እባክህን አሁኑኑ አውቶቡስ ተራ ውሰደኝ፣ ሀያቴ ጋ መሄድ እፈልጋለሁ ብላ ታለቅሳለች። እባክሽ ኑሃሚ እምቢ ካልከኝ አሁኑኑ በእግሬ ሄዳለሁ አለችው። ዛሬስ በቃ ይህ መጨረሻ ነው ብላ ሳቀች። ወይዘሮ ገነት ሳካ ማለት ነው ብላ ሳቀች። እሺ የእሷ ነገርስ አበቃላት፣ የኔ ዲቃልነት ግን ይቀጥላል። እማዬ ወላጅ አባቴ ማን ነው አለቻት። ምን አባት አለኝ አይደል? መቼም እንደ ሳር ከመሬት አልበቀልኩም። አባቴ ማን ነው ብላ ትጮኻለች። ኑሐሚንም እንግዲህ ሻንጣዋን ይዛ ከቤት ልትወጣ ወሰነች። አባቷ እየለመናት ነበረ። እባክህ አባዬ በእኔ የተነሳ አንተ እንድትሰቃይ አልፈልግም። ይልቅስ በጣም የምጎዳ ጥለሽኝ ስትሄጂ ነው። እንዴ ቆይ እንዴት ነው በዚህ ሁኔታ እንዲቆይ የምትፈልገው?
እህትሽን ደግመሽ ይቅርታ ትጠይቃታለሽ፣ ከዛ ትታረቃላችሁ ይላታል። እኔ አባዬ እኔ ከዚህ በኋላ እዚህ ቤት ከቆየው በህይወት አልኖርም። አባዬ እኔ ከዚህ በኋላ በትዳር ላይ ጣልቃ መግባት አልፈልግም። እስካሁን ባደረግኩት በጣም ነው ማፍረው አለችው። ምን አለ ተስማምታችሁ ብትኖሩ እህታማሞች አይደላችሁም እንዴ ይላታል። ኑሃሚ እኔ አላሳዝንሽም? ቆይ ለእኔ ማን ይዘንልኝ አለችው። ሁሉም ነገር ተበላሽተዋል፣ ከዚህ በኋላ አልፈልግም ስትለው ሁሉም ነገር ይስተካከላል፣ አንቺ ብቻ እሺ በይ አላት። እባክሽን እማዬ አባቴ ማን ነው ንገሪኝ ስትላት እኔ ማንንም አላቅም አባትሽ ተሰማ ነው አለቻት። ሁልሽ ልጄ ልጆቼ ልቤ ናቸው፣ ሰው ደግሞ ያለ ልብ መኖር አይችልም። ማዬ አየሹ አይደለ አሁንም ልጆቼ እያለ ነው። ምን እያረክ ነው ተሰማ ትለዋለች። ገነትም ዳው እኮ ይቅርታ ብቻ አይደለም የሞራሌም ጭምር ነው አለች። እዚህ ላይም እውነት አለሽ ልጄ። እባክሽን ገነት ነገሩን አታጋጊ እኮ እንደ አባት ተቆጥቼ ነገሮቹን ማስተካከል አያቅተኝም። ደግሞ ሁሉንም በፍቅር አድርጌ ሰላም እናወርድ እያልኩ ነው ይላታል ማለት ነው። ቢሆን ናሆም አስመሳይቷ እዚህ ቤት እስካለች ድረስ እዚህ ቤት አልኖርም አለችው። አሚም እንግዲህ ደብዳቤ ጽፋለት ነበር የሄደችው። ባዬ በጣም ነው የምወድክ፣ ነገር ግን እዛ ቤት ውስጥ መቆየት አልችልም። ምክንያቱም እዛ በቆየው ቁጥር መጥፎ ሰው እየሆንኩ መጣሁ። ደንም በእኔ ቦታ ሆና ይቅርታ አድርስልኝ፣ እኔን ግን መፈለግ እንዳታስብ አለች። የሆነ ሀልተሴ ልጄ ሄዳለች። ልጄ አያቷ ጋር ሄዳ ይሆን እንዴ? አላቅም። ዞር በይልኝ፣ ልጄን እጄ መፈለግ አለብኝ ብሎ ገፍትሯት ይወጣል። ወይዘሮ ገነትም በጣም ደነገጠችና ሳቀች። ልጄው ምኞት ተሳካ መሰለኝ፣ እርግጠኛ ነኝ ካሁን በኋላ አትመጣም አለች እና በጣም ደስ አላት። ሀሚም እንግዲህ መንገድ ላይ ከኤርሚ ጋር ትተዋወቃለች። እዚህ ሰፈር ነ እንዴ ማለት የዚህ አካባቢ ና አለችው። ኧረ ቀስ ሴት ልጅ እኮ ወራ ጀነን ስትሎ የሚያምርባት ምንድን ነው እንደዚህ መፍጠን ይላታል። ምንድነው እንደዚህ እንትጣጣ እኔ ያልኩ ነገር አለ እንዴ? ማሚ ከቤት ወጥታ መንገድ ለመንገድ እየተንከራተተች ነበረ። ከዛ ሄርሜ የሚባል ልጅ ጋር ትገናኛለች። እሱም ደላላ ነበረ። እባክህን ተውኝ እኔ ራሴ ሆዴ ብሶኛል አለችው። በነገራችን ላይ ጠበሳ ከሆነ አልቻልክበትም ማታስቢ ካገባሁሽ በኋላ በደንብ አድርጌ ጠብስሻለሁ ይላታል። እንደውም ትቻለሁ በቃ አሁን ተኝ አለችው። ማንኛውም ስልክሽን ጻፊልኝ እያላት እንግዲህ አባቷ እየተከታተላት ነበረ። ይመጣል። አንተ ልጄ ምን እያደረክ ነው እንዴ? አባዬ ማሚ የኔ ልጅ ክፍለ ሀገር ነው የመጣሁት አላልሽም እንዴ? ዞር በል እያልኩ እኮ ነው። አንተ የወሮ በላ። ይቅርታ እኔ መሳደብ አልችልም። ምንድን ነው ያልከው? ይህን ልርዳ ባልኩ እኔ መሰደብ አለብኝ እንዴ? ይለዋል። አባቷም እንግዲህ በቦክስ ስመታ አፍንጫውን ይነስረዋል ማለት ነው። ይኸውልህ ትልቅ ሰው ብዬ ነው እንጂ ለአንተ የማንስ ሰው አይደለሁም እሺ ይለዋል ማለት ነው። በመጨረሻ ሰዓት ላይ እንግዲህ ሄዶምን እየተከታተላት ነበረ። ሄዶም እንዴት ነበረ ከቤት የወጣችሁ? ሄዶም ተመልሳ ወደ ቤት ስትመጣ ወይዘሮ ገነትና ሄዶም በጣም ደንግጧል ማለት ነው። ኑሃሚ ወደ ቤት እንድትመለስ በፍጹም አይፈልጉም ነበረ። በጣም ነበረ ደስ ያላቸው ከቤት ስለወጣችላቸው። አሁን ላይ አባቷ አፈላልጓት ወደ ቤት መልሷታል። ውድና የተከበራችሁ የቻናሌ ቤተሰቦች የነበረን ቆይታ ይህን ይመስላል። በቀጣይ ቪዲዮ ተመልሰን እስከምንገናኝ ባላችሁበት ሰላማችሁ ይብዛልኝ። ሁላችሁንም ከልብ አመሰግናለሁ።